ብሎኝ ነበረ እና ስም ቀይሮ ነው የገባው ዛሬ ሸውዶኛል ራሱ።
አንቺ ዝም በይ። አንቺም በቃ ሙስሊም ሆነሻል። በቃ በእውነት ነው የምልሽ። ታችሁ በጣም ወዳችኋለሁ ሙስሊሞችን ብትሆኑ ማለት ነው። ጥላቻ የለኝም፣ ሀሳብ ላይ ነው ጥላቻ ያለኝ።
የማትል ከሆነ እንዴት አይነት አዘቅት ውስጥ እንደምትገባ አሳይሃለሁ። ገና በደንብ አስተፋሃለሁ። በደንብ ማለት ነው። አሁን ዝም ብለህ አዳምጥ።
ምንም ችግር የለውም። መጽሐፍ እስሚስ አድምጠኛ።
በቃ አዳምጥ። አሁን ዝም ብለህ አዳምጥ። ዝም ብለህ አዳምጥ።
አወራህ እኮ።
ትልቅ ሰው ነው የምናወራው። ካነሳው ሀሳብ ጋር በ translate ምክንያት ተመሳሳይ ትርጉም ያላቸው ተመሳሳይ ሀሳቦች አሉ። ከአውዱ አንጻር ግን የሚፈታው እንደዚህ ነው ብሎ እስከተናገረ ድረስ ለምን ከቤተ መንግስት አያመጣውም? ገባህ? ያነሳ
Thank you, thank you።
103።
ያንተን መጽሐፍ ለመፍታት ይኸውልህ፣ ያንተን መጽሐፍ ለመፍታት መጽሐፍ ቅዱስ ውስጥ መጣ አይደል?
ዝም በል ቆይ። ዝም በል። ዝም በል።
አንድ ጠይቅ፣ በቃ ስማ።
ባቢ።
ዝም በል።
ይህ ዝም ብሎ ደነዝ ነው።
ባቢ፣
Seriously ባለፈ
እስኪ ቆይ።
ኧረ ገደል ግባ።
ጨነቀው እኮ።
ቆይ።
ተደደብ አትበል።
ቆይ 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 ቆይ፣ አትሳደብ። ቆይ።
በመጣበት መምጣት እችላለሁ። ኑር።
ቆይ።
ጠይቀሃል፣ ስማ።
ቆይ።
ካልሆነ መውጣት ትችላለህ።
ቆይ።
ይህ ነው ባለፈ
ኑር አዲስ ቆይ። ቆይ ቆይ።
በመጣበት ልክ መምጣት
ኑር አዲስ ቆይ ቆይ አንዴ።
በቃ ይኸው ደነገጠ ደነገጠ
ቆይ።
ባቢ።
ደነገጠ።
ባቢ። ይኸውልህ እኔ የጠየቅኩት ቁርአን ላይ ነው አይደል? ጥያቄ ኖሮኝ አይደለም actually።
ዝም በል።
ቆይ ላስረዳ።
Hold on.
ፊሊጶስ ምን አለህ መሰለህ፣ ያቺ ቃል አንተ ወስደህ እንግሊዝኛ ላይ ተርጉመህ እንትን ምንድን ነው በስህተት የተረጎመውን ትርጉም እንትን ያደረግካት ከመጽሐፍ ቅዱስ ቃሏን አመጣልህና ምን ብሎ እንደተረጎማት እያሳየህ ነው። ለምሳሌ ለምን ተረጋግተህ አታየው?
መጽሐፍ ቅዱስ አይደለም ለቁርአን ማስረገጫ።
አይደል? ማስረገጫ አልሰጠህም እኮ፣ ቃሏ ነው የወሰደልህ እኮ።
ቁርአን
እንደዛማ ከሆነ እንደዛማ ከሆነ የአረብኛ ትርጉም በምንድን ነው የአረብኛ ጽሁፍ በእንግሊዝኛ ሊጨማለቅ አይችልም።
ይሄ ደግሞ straw man
እንደዛ የምትል ከሆነ
ባቢ፣ are you Muslim? Are you Muslim?
የኔ ለምንድን ነው እንደዛ ብለህ የምትጠይቀኝ?
Why you are forcing?
ሌላ ቦታ ልሄድ ሌላ ቦታ
እንዴ?
Why you are forcing?
አትሂድ። ሌላ ቦታ አትሂድ። አትደንግጥ፣ አትደንግጥ።
አሁን የኔን ነገር ተወውና እነሱ ጋር አውራ። የኔን ነገር ተወው።
አንተ ይኸውልህ አንተ የቤት host ነህ አይደለ?
ተወው አውራ። አይ እኮ።
Host ነህ አይደለ?
አይ።
Just leave, mute አድርገህ ቁጭ
እኮ አትደንግጥ። ይኸውልህ ማነህ እኔም ምናምን ይኸው አትደንግጥ። ይኸውልህ አንድ ቃል
እኔ ምናምን አይደለሁም፣ ስም አለው። እኔ ምናምን አይደለሁም። አንብበውና ጥራኝ።
አሁን እሱን ተወው፣ ርዕሱን አሁን አታስቀይር።
ኧረ ተረጋጋ።
10 ቦታ አትሂድ።
ና ና ና ና፣ ይሄ እንደዚህ አይነት ነገር አይመቸኝም።
10 ቦታ
Please ባቢ።
አይ አዎ አይመችህም፣ ይገባኛል። አሁንማ አልተመቸህም፣ ገብቶኛል። አሁንማ ጭራሽ አይመችህም።
በቃ ይኸውልህ፣ እኔ የእስልምናን መዛግብት ይዤ መጥቼ ነው ውም ብለው ፈተውታል።
አዳምጥ ግን ባይመችህም አዳምጥ፣ አዳምጥ።
አራሂም የሚለውን እስሚዝ ትሰማኛለህ?
አላሁ አክበር። አዳምጥ። አንድ ቃል ይኸውልህ፣ አንድ ቃል የሚተረጎመው በአውዱ በገባበት መሰረት ነው። Okay፣ አንድ ቃል የሚተረጎመው አውዱ ቆይ አዳምጥ።
ተርጉምና አስተካክለው። እሺ። ልክፈትልህ። እኔን ትልቁ ላድርገኝና ልክፈትልህ፣ አስተካክለው።
10 ነገር አታውራ፣ አዳምጠኝ፣ አዳምጥ። አሁን እስክጨርስ አዳምጥ። አንድ ቃል የሚተረጎመው አውዱ በገባበት ነው። ያን ደግሞ በ double standard በደንብ አድርጌ እያሳየው ነው። አይ በአንድ ቃል በገባበት አውድ ነው የማትል ከሆነ እንዴት አይነት አዘቅት ውስጥ እንደምትገባ አሳይሃለሁ። ገና በደንብ አስተፋሃለሁ። በደንብ ማለት ነው። አሁን ዝም ብለህ አዳምጥ።
ምንም ችግር የለውም። መጽሐፍ እስሚዝ አድምጠኛ።
በቃ አዳምጥ። አሁን ዝም ብለህ አዳምጥ። ዝም ብለህ አዳምጥ።
አወራህ እኮ አወራህ። መጽሐፍ ቅዱስ ውስጥ ሳትገባ በቃ ቻው።
አዳምጥ። ቆይ አልተተረጎመም፣ አልተተረጎመም። ቆይ መጽሐፍ ቅዱስ ለምን
ቻው ቻው ቻው።
ተረጋጋ ፊሊጶስ ያውራና ታወራለህ።
እንደተገባበት ቃል አልተተረጎመም። መዝሙረ
የሙስሊም ቤት
አንዴ እኔ ላውራው፣
ዳዊት
Thank you.
አንዴ እኔ ላውራው። ፊሊፖ።
አቤት።
ደህና ነህ?
እግዚአብሔር ይመስገን።
ዛሬ ለምንድን ነው እንደዚህ በጥፍርህ ቆመህ የገባኸው የኔ ውድ?
በጥፍሬ ቆምኩኝ እንዴ? ኧረ በጥፍሬ አልቆምኩም።
እውነት እኔ ከታች ሆኜ በጥፍርህ ነው የቆምከውና እንዲህማ የኔ ውድ አይደለም አልኩኝ። እኛ እንድንማር ሌሎችም እንዲገባቸው ጥያቄው እንዲመለስ የፈለግክ አይመስልም እና ለምን ይሄ አንተ ባህሪ አይደለም እውነት ለመናገር እውነት ምክንያቱም
No ገልጬ ሳሳየው ከአውድ አንጻር አይፈታም ካለኝ እንግሊዘኛውን ከአውድ አንጻር ይፍታና ያሳየኝ። በቃ ይኸው እኔ ከፍቻለሁ። መጽሐፍ ቅዱስ ውስጥ መግባት አይደለም
አይ ቃሉ ሌላም ቦታ አሁን እኮ ይኸውልህ ቃሉን የት የት እንደምትጠቀሙት ከተነጋገራችሁ በኋላ የቃሉን ፍቺ ደግሞ ትነጋገሩበታላችሁ እንድትደማመጡ።
የተጠየቀው እስልምና መዛግብት ነው።
ያሁን ጥያቄው እንዲመለስ ከፈለክ ማለት ነው። ፊሊፖ ግን አይ እኔ አስጩኬ ብቻ መውጣት እንዲመለስልኝ አይደለም መልሱን አውቀዋለሁ እንዳያስመስልብህ ብዬ ነው። እኛም እንድንማር አንተም እንድታስረዳን እሱም እድል ስጠውና ያብራራ። ሁለታችሁም የመጽሐፍት ባለቤት ስለሆናችሁ የሚማሩ ሰዎች አሉ።
ይኸው በቃ እኔም በትልቁ አርጉኝና ኦፓልዬ እኔም በትልቁ አርጉኝና እኔ ይዤ የመጣሁትን መጽሐፍ ከአውዱ አንጻር ያብራራልኝ። ምን መጽሐፍ ቅዱስ ውስጥ ዘሎች
ምን በትልቁ ትሆናለህ? እኔን መቼ አስወራኸኝ?
አንተ እዚህ የመጣኸውና ስሚስ ውስጥ የመጣው መጽሐፍ ይለያያል እንዴ ፊሊፖ?
እኔን መቼ አስወራኸኝ? እንዴ?
እኔን መቼ አስወራኸኝ?
ስለ መጽሐፍ ቅዱስ አይደለም ያወራነው።
አሁን እኮ እኔ እንደመጣው ኦፓልዬ፣ እኔ እንደመጣው ወዲያው ገባው ነገርየው በጣም በጣም ገባውና
ይሄ ሁሉ ባቢ ነው እንደዚህ አይነት ነገር ውስጥ የሚከተኝ። እንደዚህ አይነት ጭቅጭቅ አልወድም።
እኔ እኔ አልከተትኩም።
አንተ ተጨቃጨቀው ለምን ዝም አትልም እንዴ? ለምን ዝም አትልም?
ኧረ አንተን ስለ እሙሙ ጠይቀኸኝ 51ኛው የአላህ ዘንድ
ምን ይሻለኛል?
ቆይ Mute አታድርጉት።
አላስወራህም።
ቆይ እኔ ፊሊጶስ
ባቢሎን
ለምንድን ነው
የዳይናሶር መርፌ ወግቼዋለሁ። ለዛ ነው የሚቅበዘበዘው። የሆነ ሰዓት ላይ ብለምነው አልገባ ብሎኝ ነበረ እና ስም ቀይሮ ነው የገባው።
እሺ ዳይኖሰር okay ወቅተኛል።
ዛሬ ሸውዶኛል ራሱ።
ና ና ና ና ባቢ ባቢ ይኸውልህ እኔ በመሰረቱ ይኸውልህ
ዛሬ ደግሞ ሌላ መርፌ ተወግተህ ነው የወጣከው። ወላሂ ይሄ በጣም የሚቆይ መድኃኒት የወሰድከው ዛሬ ፊሊጶስ፣ ከእውነት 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 እንደዚህ
ቀቀኝ ኧረ ሐሰንዬ ተው ተው ይኸውልህ ተው it's okay። እኔ ይኸውልህ ሐሰን እዚህ
Okay፣ በቃ እኔ ለማንኛውም እኔ ልሰናበት። ሊዱ ስማ
ፊሊጶስን አትጫኑብኝ ሀሳቡን እንዲግጥ መጀመሪያ ግን ማለት ነው እስሚስ ያብራራና ፊሊፖ ከዛ ለአንተ ሰዓት እሰጥሃለሁ።
አዎ
7 ደቂቃ እሰጥሃለሁ።
በቃ
እኔ ታምነኛለህ፣ እነሱን እንዳታምን እኔን እመነኝ።
እኔ
7 ደቂቃ ሰጥቼ ሀሳብህን አብራርተህ ተናግረህ ትወጣለህ። እስሚዞ ግን ምክንያቱም ጥያቄ ያነሳው ቁርአን ላይ ስለሆነ እስሚዞ እንዲያብራራና እንዲመልስ ቅድሚያ እንስጠው።
አዎ፣ የመጽሐፉ ባለቤት ይመልስ እንዴ።
መውረዴ ነው።
አዎ።
ቸር ያሰማን።
የጠየቅከው አንተ ነህ፣ ጠያቂ ነህ።
ቻው፣ ደህና ዋሉ።
ያሴ ወዴት ነው?
ልወርድ ነው። እኔ በቃ የራሴን ተወጥቻለሁ።
አዎ ያዳምጠን።
ሲሚቀጥል
Okay።
ኧረ ሐሰን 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 አትውረድ አትውረድ
ስታየኝ እንዳትወጣ
እኔ ሳወራ እኮ አያስወራኝም።
አትውረድ። በጣም ነው የምወድህ፣ በጣም ወድሃለሁ።
አሁን ድሮ ነው። እኔ እኮ አሁን ማውራት አልቻልኩም።
እዚሁ ቆይ ቆይ እስሚዝዬ ምን መሰለህ ማውራት ያለብህ መጽሐፍ ቅዱስ ውስጥ ሳይሆን፣ ቆይ አድምጠኛ፣ መጽሐፍ ቅዱስ ላይ ሳይሆን ይህንን ሀሳብ ነው።
አስወራኝ እባክህ። አይ
ከዛ በኋላ መጽሐፍ ቅዱሱን ይህንን ያወራበትን ማስደገፍ ትችላለህ። አትንካ አልልህም። ማስደገፍ ትችላለህ ሀሳብ የሚገልጽልህ ከሆነ።
እኮ አዳምጠኝ።
ግን በመጀመሪያ ይህንን አብራርተህልኝ ነው ጠይቄ አብራርተህልኝ ነው ወደ መጽሐፍ ቅዱስ ምገባው።
አንተ መጀመሪያ አዳምጠኝ። አብራራለው አብራራለሁ። አዳምጠኝ አዳምጠኝ።
እሺ በቃ ጠየቅክ አይደል? እንደፈለገ አድርጎ ይመልስ። አንተ ደግሞ እንደፈለግህ አድርገህ መጨረሻ ላይ እንትን ታደርገዋለህ። በመጨረሻ ወንጌል ትሰብካለህ። ፊልጶስ አሁን ይመልስ።
ልጠይቀው ነው መጀመሪያ ልጠይቀውና ልጠይቀውና
ገብቶታል እኮ
ላኢላሀ
ከዛ በኋላ ያብራራል።
ገብቶታል እኮ ጥያቄው እንዴ።
No፣ በትልቁ አድርገኝና አንዴ በትልቁ አድርገኝ።
ወይ ትልቁ
ፊልጶስ ምንድን ነው እንደ አዲስ ወደ ማህፀን ተመልሼ እንደ አዲስ ካልተወለድኩ አልክ።
ኧረ እባክህ
ቆያ የጠየቅከው ገብቶታል ጥያቄው።
ብወለድ ደስ ባለኝ፣ የእናቴ ሆድ በጣም ይመቸኛል።
አትወለድም፣ የለም።
ብወለድ ደስ ባለኝ።
ቆይ ይመልስልህ። በቃ ቀጥል ስሚዞ፣ ተረጋጋ። አንተ አሁን ፊልጶስ አትረብሽ። ቀጥል ስሚዝ መልስ።
አዎ አዎ፣ አሁን mute አድርጉኝ በቃ አዎ።
Mute እናድርገው።
ትልቁ ላይ አድርጉኝ። እኔ ምንድነው እዚች ጋር 1200 ያላችሁ ሰዎች መረዳት ያለባችሁ ነገር ምንድን ነው? አንድ ቃል በደንብ መረዳት ያለባችሁ ነገር አንድ ቃል አውዱን ሳይጠብቅ okay፣ ቃሉ ብቻውን ፍቺው ከአውዱ በገባበት መሰረት ነው የሚፈታው ማለት ነው። አውዱ በገባበት መሰረት ነው የሚፈታው። ይሄንን በደንብ ያዙ ለሌላም ጊዜ ማለት ነው። ካልሆነ በጣም ትልቅ ችግር ውስጥ ነው የሚገባው። አንድ ቃል አውዱ በገባበት መሰረት ስለሚፈታ ማለት ነው። ለምሳሌ አሁን ይሄ ያሳየኋችሁ ሳም ላይ ያሳየኋችሁ Bible ላይ ማለት ነው። الرب الرحيم የሚለው ይኸው ረሂም የምትለዋ ራሷ word ናት። ተመልከቱ ከፈለጋችሁ ቁጥር 103፣ ምዕራፍ 103 ቁጥር 8 ላይ ማለት ነው። ተመልከቱ ምን ብለው እንደፈቱት ተመልከቱ። ቁጥር 8 እንሂድ። ይኸው እንግሊዘኛው ሲል ተመልከቱ ምን እንደሚል፣ the Lord is merciful, okay, the Lord is merciful compassionate ለማለት ይመጣል። ለምንድን ነው merciful ብለው የፈቱት? ለምን ማህፀን ነው እንጂ ብለን እዚህ ውስጥ አምላክ ማህፀን ብለን እንፈታለን? አንፈታም፣ አንፈታም። ለምን? ትክክል ስላልሆነ። ለምንድን ነው እንደዚህ merciful ብለን የዚች ጋር የተፈታው? እቺ ረሂም የምትለዋ ቃል በአውዱ መሰረት ሲነበብ merciful ሆኖ ስለገባ ማለት ነው። ግን ራሱ ረሂም የሚለው Bible ላይ ራሱ ረሂም የሚለው ማህፀን ሆኖ መጥቷል ወይስ አልመጣም ከተባለ መጥቷል። ራሱ ረሂም የሚለው ማህፀን የሚለው መጥቷል። እሱን ማሳየት እንችላለን። Okay፣ ራሱ እንደውም ቆይ አንዴ ልክፈትላችሁ፣ እሱ ነው ላውጣው አንዴ ራሱን ላሳያችሁ። በአረብኛው Bible ላይ አንዴ ልክፈተው። አረብኛው Bible ላይ ራሱ ረሂም የሚለውን ማህፀን ብሎ ሲፈታው ታዩታላችሁ። ዘፍጥረት 29 33 ላይ እሺ።
እስልምና መጽሐፍ ለመመለስ ስሚዝ መጽሐፍ ቅዱስ ውስጥ እንደዚህ መሯሯጥ
ቆይ ኧረ እባክህን አንተ ሰውዬ ተረጋጋ፣ ተረጋጋ፣ አይዞ
ኧረ እኔ ጠየቅኩት እስልምና ላይ አንተ የምታወራው መጽሐፍ ቅዱስ ውስጥ Shame on።
አይዞ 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 አይዞህ አይዞህ አይዞህ። ይኸውልህ አሁን ልከፍት ነው። ቆይ አንዴ ተረጋጋ። አረብኛውን Bible እየከፈትኩ ነው። ምን እንደሚል አንተው ራሱ ታየዋለህ።
ግን እስሚዚ እስክከፍት ተመልከቱ guys፣ የጠየቅኩት ስለ እስልምና መጽሐፍ ነው። የሚያወራው መጽሐፍ ቅዱስ ውስጥ ነው።
ፖለቲካ አትስራ እስኪ ብሩክ፣ እየመለሰልህ እኮ ነው።
It's not ፖለቲካ።
ፖለቲካ ነው።
ለምን እንደገባ እኮ
ፖለቲካ።
ኧረ ተው።
አሁን እኮ ይኸውልህ ችግር ምን መሰለህ?
አረበኛ
ተው፣ ይደብራል።
ችግር ምን መሰለህ? ችግር ምን መሰለህ? አሁን አንተ ገና ምን እንደሆነ አልተረዳህም።
ይመልከቱ፣ ያድምጡ።
ለዛ እኮ
ቆይ ቆይ ብሩክ ቆይ፣ እየመለሰ ነው፣ እያብራራልህ ነው።
ክፈተው።
ስለ ቃሉ እያብራራ ነው፣ እዚህም እዛም እያለ ማለት ነው። ስለዚህ ተረጋጋ። እዚህማ የለም እኔ
እንዴ ባብዬ፣ የጠየቅኩት እኮ መጽሐፍ ቅዱስ ላይ አይደለም።
እኮ ይመጣልሃል። ቃሉ እዛ ጋር በምን እንደፈታው እንደተረጎመው እያሳየህ ነው። አንተ ሰውዬ ምንድን ነው? ምን ሆነሃል? አንተ እኮ ትልቅ ሰው እኮ ነህ።
በአረበኛ አይደለም የተጻፈው። Especially የዕብራይስጡ በአረበኛ አይደለም የተጻፈው፣ በዕብራይስጥ ነው።
አይ ተረጋጋ።
ሐዲስም በእንግሊዝኛ አልተጻፈም፣
ቆይ
ለምን እንደዛ ብሎ ተረጎመ?
በአረበኛ ነው። አረበኛውን አውጣና አንብብ፣ አውጣና አንብባ።
ቆይ ቆይ ጎል አትግባ ወንድሜ፣ ወንድሜ ብሩኬ፣ ጎል አትግባ።
ማንበብ ስለማችል እኮ ነው እየረዳህ ያለው።
ተው፣ እኔ ታሳዝነኛለህ። ተው። ሁለተኛ የዳይናሶር መርፌ ብትወጋ ዛሬ እኔ አደናሃለሁ። ዛሬ ችግር የለውም። ብትወጋ በቃ ገደል ትገባለህ፣ ትጠፋለህ።
ምንም ችግር የለም።
ተው ተው። አሁን ቀስ ብለህ ይተርጉ ችግር
ኧረ አልጠፋም። ህይወት የሰጠኝ ያዳነኝ የሞተልኝ ኢየሱስ ነው።
ተው። እሱ ለህይወት የሚሰጠው ይፈልጋል እሱ።
ቆይ ቆይ አንዴ ቆይ አንዴ mute ባቢሎን እኔ እስልምና ላይ ማለት ነው ቁርአን ላይ አሁን ስሚዝ የሚያመጣ ሁለት ነገሮችን ነው። እኔ ቁርአን ላይ በሁለቱም አሳይቻለሁ። በ mercy ም በ compassionate ም አሳይቻለሁ፣ በ womb ም አሳይቻለሁ። Right፣ በማህፀን ማለት ነው። የሰው ልጆች እንዴት በማህፀን ውስጥ አላህ ቅርጽና ምስል እያንዳንዱ ነገር እንደሚከውን አሁን ስሚዝ ቅድም በምን አሳይቷል? ፓስለም ላይ ምዕራፍ 103 ቁጥር 8 ላይ በእዝነት አሳይቷል። Compassion or merciful በሚለው አሳይቷል። አሁን ደግሞ ማህፀን በሚለው ሊያመጣልህ ነው፣ ሌላ ጥቅስ ማለት ነው። ስሚዝ ክፈትለት ሀቢቢ።
እሺ አረብኛው ስለሌለኝ ቆይ እሱን እየፈለጉ እያወጣሁለት ነው። አረብኛው Bible ስላላወረድኩ application ችግር የለውም። ይኸው ላውጣው።
እኔ ንገረኝ ጥቅሷን፣ እኔም ይዣለሁ መጽሐፉ፣ ጥቅሱን ንገረኝ።
አረብኛው አለ።
አዎ።
እሺ ጥቅስ ልንገር። እሺ አረብኛው Bible
ስሚዝ ስሚዝ ስሚዝ
አንተ ቆይ እሺ
ዘፍጥረት ምዕራፍ
ድምፅ ትንሽ ታፍኖብኛል።
መዝሙር 22:10 እስቲ ክፈትልኝ።
መዝሙር 22
ከእናቴ ማህፀን ጀምሮ አንተ አምላክ ሆንከኝ የሚለው ማለት ነው።
አገኘሁት።
ከእናቴ ማህፀን ጀምሮ አንተ አምላክ ሆንከኝ ብሎ
በቃ
አገኘሁት።
የሚናገርበት ማለት ነው።
እሺ ክፈት።
ወደ ትልቁ ላይ አለ። እሺ 22:10 ላይ ይኸውልህ عليك ألقيت من رحم ይላል አይደል? ይታያል من رحم የሚለው
22:10 right?
አረበኛ አይችልም። አረበኛ አይችልም።
አዎ 22 10።
አንተ ተርጉምለት። አይችልም አረበኛ
አይ አይደለም፣ እተረጉመዋለሁ። አይ ቃሉን እንዲያይልኝ ነው። ቃሉን እንዲያይልኝ ነው።
እኮ ፊደሎችን ሲጀመር መቼ ያውቃቸዋል?
ቃሉን
ፊደሉን እኮ የሚያውቀው ቢሆን ችግር አለ።
አሀ ፊደሎቹን አታውቃቸውም። እሺ ይሄ ረሂም ነው የሚለው። እሺ
ከየት አምጥቶ ያውቀዋል? ከየት አምጥቶ?
እሺ ረሂም ነው የሚለው። አሁን ይሄ ረሂም የሚለው ወደ ሀዲሱ እንሄዳለን።
ይኸው እኮ እኔ እኮ ነግሬሃለሁ። ፍጡር ናት ፍጡር አይደለችም ብዬ ነው የጠየኩት። ስለ ሴቶች ማዳን ነው።
ስሚዝ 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 ብሩክ ብሩክ
ላኢላሃ ኢለላህ። መርሐባ ወይ
አቤት።
ማህፀን የምትለዋ በአረብኛ ቁርአን ላይ ያመጣሃት ምንድን ነው የምትለው? ላይ ነግረኸኛል። እንደዛ ነው ያልከኝ።
I think so እንደዛ ነው ቃሉ። ልስተው እችላለሁ። ረሂም ረህማን
እዛ ጋ ነው፣ እዛ ጋ ነው፣ እዛ ጋ ነው፣ እዛ ጋ ነው። ብዙም እንትን አይደለም። እዚህ ጋ ደግሞ ማህፀን የሚለው እኮ እዚህ ጋ ማህፀን የሚለው እና ማህፀን የሚለውን የሁለቱም ቃላቶች በአረብኛ አጻጻፏ ምን ተብላ ተጽፋለች እየተባልክ ነው።
ይኸው ልክፈተው ሐዲሱን።
የእናት ይልኛል እንዴ? እና የአባት ማህፀን ሊልህ ነው?
አረበኛ እኔ ታውቅልሃለሁ። እንግሊዘኛ ላምጣልኝ
ካላወቅ ካላቅም በላ ታዲያ፣ ካላወቅ ካላቅም በላ። የሚያውቅ ሰው እያስተማረ እኮ ነው።
No, no, no፣ ይኸውልህ አረብኛ ቋንቋን መጽሐፍ ቅዱስ አይደለም የሚያድነው።
በአረብኛ አለ ብሩክ፣ በአረብኛ አለ ወንድሜ፣ በአረብኛ አለ እዝነትና ማህፀን የሚለው ተመሳሳይ ቃላት ተመሳሳይ ቃል ነው ያለው ተባልክ። ለምንድን ነው የምታብደው?
አረብኛ ትርጉም ነው እኮ አባ ባቢ፣ ስምህ አልያዝ አለኝ። ባክስቴ ልጅ ለያዝህና ባቢ መጽሐፍ ቅዱስ እኮ በአረብኛ አይደለም የተጻፈው።
ስላበድኩ እኮ ነው ብሩክ። እኔ ገብቶኝ ስሜታዊ አትሁን ብያለሁ። ስሜታዊ አትሁን።
No, no, no፣ ስሜታዊ አይደለሁም። No, no፣ የማይሆን ነገር አይሆንም ነው የምልህ።
እኔ የማይሆን ነገር አይደለም።
የማይሆን ነገር አይሆንም ነው የምልህ።
ያቺ በአረብኛ ተባልክ እኮ።
የሚሆን ነገር ግን ይሆናል ነው የምልህ።
በአረብኛ እዝነትና ማህፀን በአረብኛ ተመሳሳይ ቃል ነው ተባልክ እኮ።
ባቢ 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 አንዴ mute አድርግ፣ mute አድርግና ኦፓል ትዳኘኝ።
አላቅም ካልክ የሚያውቅ ሰው ያስተምር። እኔ
No, no፣ ኦፓል ትዳኘኝ። ቆይ Mute አድርግ፣
አላመንክኝም?
ወይ ወይ ባቢ አታስቀኝ በአላህ።
Mute አድርግ። አንተን አጣ አንተ እንዳትሞት ጉሮሮ ልተፋ ነው እንዴ? ቆይ ይኸውልሽ ኦፓል ኦፓል ይኸውልሽ ሀዲስ ላይ ሳነብ፣ ሀዲስ ላይ እና ተፍሲር ላይ ሳነብ አላህ ዘንድ ያለች ማህፀን ነው።
አይገርምህም? ወይ ወይ ወይ
በእንግሊዘኛ ተተርጉሟል። ያቺ ማህፀን አላህ ዘንድ ነው፣ የእናት አይደለም፣ የሴት አይደለም። አላህ ዘንድ ያለች በቃ nature ዋ እዛ ነው ያለችው። ያቺ ፍጡር ናት፣ ፍጡር አይደለችም። አንደኛው ጥያቄ ይሄ ነው እንጂ እዚህ መዝሙር ላይ የሚያወጣው ቆይ ቆይ፣ ለምን ጣልቃ ትገባለህ?
ከአላህ ውጭ ያለ ፍጡር ነው። ተመለሰ። ፍጡር ናት አይደለም። ይኸው ተመለሰ። ይኸው ተመለሰ።
እሷ እንድትዳኘኝ ነው።
ይኸው መልስ ፍጡር ነው።
ጣልቃ ትግባ፣
ጨረስን። መለስ። አይ መለስን። ፍጡር ነው።
ጣልቃ ትግባ።
ከአላህ ውጭ ያለ ነገር በአጠቃላይ ፍጡር ነው።
ኧረ ጣልቃ ትግባ።
ስሚዝ ቆይ፣ የእስልምና ኡስታዝ አለች፣ ኦፓል የእስልምና ኡስታዝ አለች፣ ትመልስ እሷ።
ወይ ጠይቅ እንደ ምን አይነት
ቆይ ቆይ፣ የእኔ ቆይ የእኔን
ኦፓል እንግዲህ
ብሩኬ
ሀሳብ
ተያዘው እኔማ በቃ
ጠይቅ፣ ብሩኬ ጠይቅ።
ኦፓልዬ ሀሳቤን አላገኙትም። በጣም ወድሻለሁ።
እኔ እኮ ሀሳብህን እኔ ስጠኝና ለስሚዞ ባደራ መልክ ሰጠዋለሁኝ።
ቆይ ሀሳቤን ስላላገኙት ነው።
እንግዲህ ድጋሚ ቢፈነክትህ ነው አላህ ይረዳናል።
በቃ thank you።
ጠይቀኝ።
ይኸውልሽ ተፍሲሩም ሀዲሱም የሚያወራው አላህ ዘንድ ስላለ ማህፀን ነው የሚያወራው። Attached ተደርጋ ስላለች ማህፀን ነው። እነሱ compassionate አሉት ምናምን I don't care።
በአረብኛ ነው ያነበብከው እንደዛ ብለህ?
አለ ይኸው።
በአረብኛው ነው እንደዛ የሚለው?
ቆይ አረብኛው አረሂም ይለዋል። ያቺ አረሂም የተባለችው አላህ ዘንድ attached ሆና ነው ያለችው።
እኮ አሁን ይሄ አንተ
ያቺን ቆመው እንዲያወሩኝ ነው የፈለኩት።
ገባኝ እኮ እዛ ከመቆማቸው በፊት እኮ ይኸውልህ ራስዬ ብሩኬ እዛ ጋር ቆሞ ከማውራታቸው በፊት አንተ አረብኛውን አይደለም ቀጥታ ያነበብከው፣ translate አድርገህ ነው። የ translate ውጤት ነው እንደዛ አይነት ትርጉም የሰጠህ። በአረብኛው እንደዚህ ነው የሚለው፣ ይሄ ቃል ደግሞ ሁለት ሶስት ፍቻ አለው ብሎ ሽታዬ የኔ ሽታ ከላይ ያብራራልህ። በተመሳሳይ ነገር ደግሞ ስለ ቁርአኑ ላይ ብቻ ሳይሆን ሀዲሱ ላይ ብቻ ሳይሆን መጽሐፍ ቅዱስ ላይም እንደዚህ አይነት ትርጉም አለ ብሎ ደግሞ እስሚዞ አስረዳህ።
እንደዛ አይደለም።
አንተ አሁን የቃሉን ትርጉም መጀመሪያ እያብራሩልህ ነው።
ቆይ ይኸውልሽ
ከዛ ቀጥሎ ያለውን ደግሞ ጠይቃለን። ሁለት ጥያቄ ነው ያነሳው።
እንደዛ አይደለም ኦፓሊ፣ ይኸውልሽ መጽሐፍ ቅዱስ ላይ ያለው ከእናቴ ማህፀን ነው። Implicate የሚያደርገው የሚጠቁመው የሴቶችን ማህፀን ነው። ከእናቴ ማህፀን ሳለው አንተ አምላክ ሆንከኝ ነው የሚለው። ተረዳሽ? ያ ስለ ፍጡራን ማህፀን ነው የሚያወራው። ይሄኛው ግን እዚህ ላይ ሀዲሱ ላይ ያለው womb ብለው የራሳቸው translate ያደረጉት attach throne ኑ ስር ነው። ከ throne ኑ ጋር attach ተደርጓል። ተረዳሽኝ? ይሄ ማህፀን የተባለው ስለዚህ እዚህ ላይ ቆሞ ነው እንጂ ስለ ፍጡራን ማህፀን አይደለም እንዲያወራኝ የፈለግኩት።
እኮ እስሚዞ ያብራራልህ ታዲያ አንተ እኮ አሁን ይኸውልህ ብሩኬ መልሱን አውቀዋለሁ፣ ጥያቄ ልጠይቅ መጣሁ እንዳያስመስልብክ የመጽሐፍቶቹ ባለቤት translate ም ስለሆነ የተደረገው translate ኦች ደግሞ የተለያየ ፍቺ ስለሚሰጡ ቀጥታ እያብራራልህ ነው። ከአውዱ አንጻር እዛ ጋ ያለው ሀዲስ ከአውዱ አንጻር እንደዚህ ነው የሚለው ብሎ ስሚዞ እያብራራልህ ነው። አንድ 5 ደቂቃ ብንሰጠውና ስሚዞ ቢያብራራ ጥሩ ነው። ከዛ ደግሞ አንተ የራስህን ትናገራለህ።
Okay እሺ ይኸውልሽ መጽሐፍ ቅዱስ አይደለም ያንን ሊያብራራልኝ መግባት ያለበት።
እሺ Thank you።
ቆሞ የራሱን መጽሐፍ አብራርቶ ከሚያብራራው አንጻር አንዴ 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 ስሚዝ ልንገራት አይደለም ልዳኝ please።
በቃ አሁን አዳም ቆሞ ቆሞ አትበል። በቃ እሺ፣ አሁን አዳም እሺ፣ አዳም ሁሌ አንዴ እንዳልክ ነው። አዳምጥ እባክህ። ንገራት ንገራት፣ እሺ ንገራት።
Okay መጽሐፍ ቅዱስ ውስጥ ሳይገባ የማይሆን ሀሳብ አጣሞ መጽሐፍ ቅዱስ ላይ የሚለው No የሚያነሳው ሀሳብ ስህተት ነው።
ቢገባ ምን ለምን ፈራህ? እንዳይገባ ለምን ፈራህ?
እኔ መጽሐፍ ቅዱስ ውስጥ አልገባውም።
ነው አይደለም፣ ስህተት አይደለም። ካነሳኸው ሀሳብ ጋር የተለየ ነገር እስካላመጣ ድረስ ይኸውልህ ብሩኬ እንደ ትልቅ ሰው ነው የምናወራው። ካነሳኸው ሀሳብ ጋር በ translate ምክንያት ተመሳሳይ ትርጉም ያላቸው ተመሳሳይ ሀሳቦች አሉ። ከአውዱ አንጻር ግን የሚፈታው እንደዚህ ነው ብሎ እስከተናገረ ድረስ ለምን ከቤተ መንግስት አያመጣው? ገባህ? ያነሳኸው ሀሳብ ላነሳኸው ሀሳብ መልስ ነው ያመጣልህ ያለው ስሚዞ።
No
አሁን ይኸውልህ
ስሚዞ
ይኸውልሽ ኦፓል ኦፓል
ስሚዞ ምንም ጥፋት የለበትም። ብሩኬ አንተ ጥያቄው እንዲመለስ አልፈለግም። ይህንን መመጫ
ኦፓል no እንደዛ አይደለም። ይኸውልሽ እየተናገርኩ ያለሁት መዝሙር 22:10 ላይ ያለው ስለ ፍጡራን ማህፀን ነው የሚያወራው። እኔ ይሄ ርዕሴም አይደለም እሴት በቃ ለእኔ ስለ ማህፀን ማውራት ምንድን ነው የሚጠቅመኝ?
ማህፀን ፍጡር ነው ፈጣሪ የሚለው አይደለም።
አይጠቅመኝም።
ማህፀን ስለሚለው ትርጉም ነው እያስረዳ ያለው። አሁን እዛ ጋ ያለው ማህፀን ፍጡር ነው፣ እዛ ጋ ያለው ማህፀን የተፈጣሪ ነው ስለሚል አይደለም እየተነጋገራችሁ ያላችሁት። ግን ይሄ ማህፀን የሚለው ትርጉም ግን translate ሲደረግ ምን አይነት ፍቻ አለው፣ ለምንስ ይውላል፣ ከአውዱስ አንጻር እንዴት ይፈታል የሚለውን እያብራራልህ ነው ስሚዞ። ስለ ማህፀኑ ባህሪ በኋላ ትነጋገራላችሁ። መጀመሪያ ግን ይሄ ማህፀን የሚለው ሀሳብ translate ያደረገው ከአረብኛ ወደ እንግሊዝኛ እሱ አንዴ ይፈታልን።
ለምን ለምን እንደሚውልና ምን አይነት አውድ እንዳለው ሲተረጎም ይንገረን መጀመሪያ። እኛ የምንማር አንተም አዳምጥ። ከዛ ስለ ማህፀኑ ባህሪ ደግሞ ትነጋገራላችሁ። ፍጡር ነው የተፈጣሪ ነው የሚለውን ቀጥላችሁ ሁለት ጥያቄ ስለሆነ የተነሳው ማለት ነው። አንተ አሁን ሁለት ጥያቄ ትጠይቅና አንዱ ብቻ እንዲመለስልህ ትፈልጋለህ ብሩኬ። ይሄ ደግሞ fair አይደለም እና እንቀጥል ስሚዘው።
ያው እንትን ከቅድም ጀምሮ ያነሳሁት ይሄንን ነበረ። አሁን ይሄ dictionary ነው። ይኸው Arabic dictionary ላይ ማለት ነው። ተመልከቱ። ረሂም ኢስሙ የሚለው ረሂሙን በምን በምን እንደሚፈታው ተመልከቱ። ይኸው kinship፣ relationship፣ ዝምድናን ለማመልከት እንዴት እንደሚመጣ ማለት ነው። ራሱ ረሂም የሚለውን ግን ይኸው ተመልከቱ። Uterus ወይም womb በሚል ሊመጣ ይችላል። Okay። ስለዚህ ምንድን ነው እያለን ያለ ነው? አሁን ለምሳሌ አላህ የሚለውን Google Translate አድርገህ ብተረጉመው እግዚአብሔር ብሎ ሊያመጣልህ ይችላል። Okay፣ basically ግን እኛ እግዚአብሔር የሚለውን አንወስድም። አላህ የሚለው እግዚአብሔር የሚለውን ይተካል ብለን አናምንም እኛ። Okay፣ አናምንም። ስለዚህ ለምንድን ነው ያንን እንትንን ያመጣኸው? ለምንድን ነው አረብኛውን Bible ላይ ያመጣኸው ያሳየኸኝ ካልከኝ ራሱ ረሂም የሚለው word ለምን ገብቷል? Okay፣ ለምን ገብቷል? ለእዝነት merciful ለሚለው አምላክ merciful ለሚለው ገብቷል። በተመሳሳይ ደግሞ ማህፀን ለሚልም ገብቷል። Okay፣ ስለዚህ ምን እያልን ነው? አንድ word በገባበት አውድ ነው የሚፈታው ብለን እየተነጋገርን ነው። ለዛ ነው ለምሳሌ ዘፍጥረት 6:6 ላይ እናንተ አሁን ስትጠየቁ ምን ነበር የምትሉት? ለምሳሌ ዘፍጥረት 6:6 ላይ እግዚአብሔር የፍጥረታቶችን በመፍጠሩ ተጸጸተ ይላል። Okay፣ ተጸጸተ፣ literally ተጸጸተ ብለን እንውሰድ። ይህንን ትቀበላለህ? Literally ተጸጸተ ነው? No፣ አይ ተጸጸተ ሳይሆን ለእግዚአብሔር ሲሆን እንዲሆነ አዘነ ምናምን ትላለህ። ስለዚህ ተጸጸተ የሚለው literally እንደማይወሰደው ሁሉ፣ okay፣ literally እንደማይወሰደው ሁሉ እዚች ጋር እያልን ያለነው እኛ ምንድን ነው? ረሂም የሚለው kinship ን ወይም ደግሞ ይሄ ዝምድናን ለማመልከት የመጣ ነው። አረብኛው ያንን ለማስያዝ የመጣ ነው እንጂ ይሄ አንተ የምትለውን physical body uterus ወይም ደግሞ womb የሚለውን ለማመልከት የሚመጣ አይደለም። አንደኛው መልስ። ሁለተኛ መልስ ረሂም የሚለው አላህ ስብሓነሁ ወተዓላ አርሽ ላይ ተንጠልጥላ አላህን ትጠይቃለች፣ እንዲህ ትላለች። ከዛ በኋላ አላህም ይመልስላታል። ይሄ የተባለው ምን ስለሆነች ነው? ፍጡር አይደለችም ወይስ ፍጡር ናት? በጣም ቀላል ጥያቄ። ይሄ elementary በጣም ጥያቄ አንደኛ ክፍል ያለ ሰው የሚመልሰው ከአላህ ስብሓነሁ ወተዓላ ውጭ ያለ ፈጣሪ የሆነ ነገር የለም። ፈጣሪ የሆነ ነገር የለም። ስለዚህ ረሂም ዝምድና ብለን የምንጠራው ነገር ፍጡር ነው ወይስ ፈጣሪ ምንድን ነው? አሁን ይሄ ታዲያ okay፣ ከአላህ ስብሐነሁ ወተዓላ ውጭ ያለ ነገር በአጠቃላይ እኛ ፍጡር መሆኑን እንቀበላለን። እሱ አይደለም ችግራችን። ግን እቺን ዝምድናን የቆረጣት አላህ ሊቆርጠው፣ ዝምድናን ደግሞ የቀጠለ ማለት ነው አላህ ሊቀጥለው ቃል ገብቶላል፣ ቃል ተገብቶለታል። ስለዚህ ይህንን point መያዝ ነው ያለብን። አንደኛ መልስ ይሄኛው ረሂም የሚለው በተለያየ እንደሚገባ ከአውዱ መሰረት እንደሚፈታ፣ ሁለተኛ መልስ ከአላህ ስብሐነ ወተዓላ ውጭ ባለው ነገር ላይ በአጠቃላይ ሁሉም ሙስሊም እንደሚስማማ ግልጽ ነው። አሁን አንድ ደቂቃ ራስ ምታት ሀሳብ ይሰጥሃል። ከዛ በኋላ አንተ ታወራለህ።
No፣ ራስ ምታት አይደለም።
Please ተረጋጋ። ታወራለህ።
አንተ ባወራኸው ጥያቄ አለኝ።
ታወራለህ። ቆይ ታወራለህ እያልኩ ነው።
No, እኔ ማንም ሲገባ ማዳመጥ አይደለም።
ራስ ምታት ቀጥል።
እንዴት ናቸው?
ወአለይኩም ሰላም።
ኧረ shame ነው። ኧረ guys።
Sorry፣ mute አነሳልሃለሁ ብዬ ራስ ራስ ሲሉ mute አደረኩ። በጌታ ኢየሱስ ዞሮብኛል። እኔ ራሱ እንደ ብሩኬ ሲጠሩ mute ማንሳት
ችግር የለም። ኦፓልዬ እንዴት ናችሁ? ሰላም ናችሁ?
ብሩኬ አብደህ አሳበድከኝ።
ድርብ ድምፅ ካለ የመኪና ድምፅ የሚረብሽ ከሆነ አስቀድሜ ይቅርታ ጠይቃለሁ። መልሹ እስሚዞ መልሹ። እኔ እየነዳው ስለሆነ እሱ የሚከፍተውን እነግረዋለሁኝ እና እሱ ከፍቶ ያሳያል። በነገራችን ላይ ባለፈውም እዚሁ መጥቼ አሳይቻለሁኝ። ረሒም የሚለው ቃል even በክርስትና ራሱ በሁለት እንደሚፈታ፣ አንደኛው ቀጥተኛ ትርጉሙ ማህፀን ማለት ሲሆን በሌላኛው ትርጉሙ ደግሞ ዝምድና ማለት እንደሆነ ራሳቸው አረብ ክርስቲያኖች፣ እንግዲህ እኛ ሀገር ክርስቲያኖች ችግራቸው አረበኛ አለማወቃቸው ነው። አረብ ክርስቲያኖች ግን፣ አረበኛ ተናጋሪ የሆኑ ክርስቲያኖች ግን ረሒም የሚለውን በሁለቱም ይረዱታል፣ ማህፀን በሚልና ዝምድና በሚል ማለት ነው። እስሚዞ ሰላም አለይኩም ወንድሜ፣ እንዴት ነህልኝ?
ወአለይኩም ሰላም። ራስ ምታት እንዴት ነህ?
እሺ ላስቸግርህ ነው፣ እየነዳው ስለሆነ ነው ስለማይመቸኝ። ጉግል ላይ ትገባና ረሒም ብለህ ጽፈህ ከጎኑ በእንግሊዝኛ ሳንታ ተክላ spelling ኡ እነግርሃለሁ።
እሺ፣ ምን ልክፈት? እሺ።
ረሒም ብለህ ጻፍ መጀመሪያ በአረብኛ።
እሺ። ረሂም እሺ።
ከዛ ወደ እንግሊዝኛ ቀየረውና እንትንን keyboard ን ወደ እንግሊዝኛ አድርገውና ST space አድርገህ ተክላ ብለህ ጻፍ። ሳንታ ተክላ ማለት ነው።
መርሀባ። እሺ አንዴ።
ክፈተው። ስትከፍተው የግብፅ ኦርቶዶክስ ቤተክርስቲያን official page ኣቸው ላይ ይወስድሃል። አራሒም የሚለውን በፍቺ ደረጃ ምን ማለት እንደሆነ በማብራሪያ ደረጃ ያስቀምጧል። እሱን ታሳየዋለህ። ካስፈለገ ወደ እንግሊዝኛ translate አድርግለታለህ።
እሺ።
ያው እነሱ ይዳኙናል ብዬ ነው። አረቦች ናቸው፣ ነገር ግን ክርስቲያኖች ናቸው።
Connection እንትን ብሎኝ ነው። እሺ።
ያለምንም አድሎ ቃሉን ስለሚፈቱት እንደ አረብኛነቱ እንደ አረብኛ ቋንቋነቱ ስለሚፈቱት እነሱ ይገላግሉናል ብዬ ነው።
እሺ connection አንዴ እንትን እያለኝ ስለሆነ ነው። አንዴ።
Okay። ብዙ ጊዜ አሁን በጣም ብዙ በእኛ ሀገር ክርስቲያን ወገኖቻችን እስላም
على الماء ከውሃው በላይ ነው። على الماء ከውሃው በላይ ነው። ከሰባተኛው ሰማይ በላይ ውሃ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሱረቱ ሁድም ላይ ከሰባተኛው ሰማይ በላይ ምን አለ? ውሃ አለ።
TALK።
እሺ።
Sorry, SAST space ታደርግና TAKL KLA።
KLA ሳንታ ተክላ። እሺ አግኝቼዋለሁ። የግብፅ እንትን እሺ።
አይዋ።
እሺ ምን ላይ ነው የምከፍተው አሁን?
ክፈተው፣ ካሜራን ክፈተው። እኔ እያየሁት እንድነግርህ።
እሺ ይሄ ነው።
ሳንታ ተክላ ብቻ ብለህ ነው የጻፍከው? ራሂም ብለህ አልጻፍክማ። ራሂም ቀጥታ ወዛ ትርጉሙ ላይ እንዲወስድ ነበር እኮ።
ጽፌያለሁ። ኧረ
ቆይ አንዴ ቁሜ ራሴ ልክፈተው መሰለኝ።
ይታያል።
ቆይ ራሴ ልክፈተው።
ሁለተኛ ላይ ሁለተኛ ላይ
ቆይ ራሴ ከፍተዋለሁ።
ሁለተኛ ላይ ያለው አዎ ልክ ነህ።
አዎ ያው ረሂም የሚለው እሱ ነው። ልክ ነው።
የመጀመሪያውን ከፍቼው
አዎ ያው ተርጉምለት። አሁን እዚህ ጋር ከላይ ጻፈው ምንድነው? شرح كلمة الرحيم ይላል አይደለ? ትርጓሜ ይላል፣ ማብራሪያ ይላል አይደለ? ረሂም የምትለዋን ቃል ማብራሪያ ይላል። አንብበው። አሁን ከታች ያለውን አንብበው። እዚህ ጋር ያለው አዎ፣ ከሱ ጀምረህ الرحم هو موضع تكوين الجنين ይላል።
ይኸው።
ጽንስ የሚሰራበት ቦታ አለ። ቀጥል፣ አሳልፈው። ከዛ ቀጥሎ ደግሞ ምን ይላል? ወደ ቀኝ ወደ ቀኝ አድርግልኝ። ከታች ያለ ይኸው እዚህ ጋር كما أنه አለ። ታች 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 ተመለስ ወደዚህ። አዎ ይኸው እዚህ ጋር كما أنه القرابة ምን ይላል? وأسبابها ይኸው القرابة ብሎ ተርጉሞታል። ይኸው መጨረሻው ላይ አየኸው አይደል? ታች ላይ كما أنه القرابة يعني ዝምድናም ነው ይላል። እንዲሁም ደግሞ ዝምድና ነው፣ ማህፀን ነው ብሎ ከላይ ከተረገመው በኋላ ቀጥሎ ደግሞ ታች ምን ይላል? كما أنه القرابة፣ قرابة ማለት ዝምድና ማለት ነው። ይህንን ማወቅ ከፈለገ ወደ እንግሊዝኛ ላይ ሂድና ቀይረው፣ ወደ እንግሊዝኛ ቀይረው ራሱ አይቶ እንዲረዳው። ሶስት ነጥብ ነክተህ አዎ።
Okay የኔ Translate ያመጣል።
ላይ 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 ያመጣል። አዎ፣ ወደ ታች ወደ ታች ሳበው ዝም ብለህ። አዎ፣ እሷን ሶስቷ ነጥብ ንካትና translate ያለ አማራጩ ላይ translate
ይኸው እነዚህ ነው የሚያመጣው እኔ ጋር ሶስት ነጥቡ።
Translate ያለው okay።
የኔ አያመጣም።
በቃ ችግር የለውም።
ኦፔራ።
ለማንኛውም ያው ማምጣት ነበረበት translate የሚለውን። على كل حال እዚህ ጋር قرابة የሚለው ዝምድና ማለት ነው። قرابة ማለት ዝምድና ማለት ነው። Okay እንደዚህ አድርገው። እሺ Google Translate አለክ?
አለ እሱማ። ቆይ ወይ በሌላ browser ከከፈትኩት ይመጣል።
Okay እንትን አድርገህ
በሌላ browser ልሞክርለት።
እሺ።
አለፋን እኮ።
በነገራችን ላይ ይሄ صلة الرحم የሚባለው ነገር ራሱ በክርስቲያኖች አለ። صلة الرحم ተብሎ ዝምድናን ማስቀጠል የሚለው አስተምሮ ራሱ ክርስትና ዘንድ አለ። እሱንም ካስፈለገ ማሳየት ይቻላል። እዚሁ ሳንታ ተክላ ላይ ገብተህ ስለተ ረሒም ብለህ ብትጽፍ ዝምድናን መቀጠል ብሎ ተርጉሞ አስተምሮን አስቀምጦታል። እኛ ጋር ረሒም የሚለውን የሚያመጡት ክርስቲያን ወገኖቻችን ስለተ ረሒም ከሚለው ነው፣ ዝምድናን ማስቀጠል ከሚለው ማለት ነው። ስለተ ረሒም ተብሎ በአረብኛ ተቀምጦ ክርስቲያኖች ጋር አለ፣ እኛ ጋር ያለው አስተምሮ እነሱ ጋር አለ። ስለተ ረሒም ተብሎ ማለት ነው። ቀየረልህ?
I think translate ብዬዋለሁ። Okay እሺ፣ Translate ብዙ ስለማላደርግ እኔ።
ራስ ምታት።
ናም ዴቦ እንዴት ነህ? ብሩኬ ና።
በቃ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። መልካም ውይይት። ብሩኬ በርታ፣ አንብብ፣ አጥና።
ሀሰናችን እንዴት ነህ ወንድምዬ? ሰላም ሰላም፣ እንዴት ነህልኝ?
ቆይ እኔ አሁን እኮ ጥያቄ አለኝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ? አይ እዚህ ጋር ያሉት ወንድሞች አሉ፣ ይመልሱልካል ጥያቄህን። መልካም ጊዜ ባቢሎን፣ ኦፓል፣ ሁላችሁ መልካም ቆዩ።
ባቢ እግዚአብሔር ይልህ ባቢ።
እሺ። ቆይ ቆይ ብሩኬ በቡጢ ብሎ እኮ ማህፀን ውስጥ ከተተው ዛሬ። ቆይ ግድ የለም ቆይ።
አንተ ነህ የከተትከኝ እንጂ።
እኔ ያስወጣለሁ። ቆይ።
ጠምዝዘህ እዛ ውስጥ ከተትከኝ። እኔ ሲጀምር እንደዚህ አይነት ነገር ማውራት አልወድም።
እስኪ ነገ ልሞክር።
ቆይ።
በቃ ዛሬ
ስለ ህይወት ቃል ነው ላወራ የምችለው እኔ።
ቆይ።
የ6 ወር መርፌ ነው የወሰድከው ዛሬ።
ካነሳው ደግሞ ካነሳኸው በደንብ እንድታስረዳኝ ነው የምፈልገው እንዳውቀው።
ይበቃካል፣ ለጊዜው ይበቃካል።
እያስረዳው ነው። ቆይ።
የተነሳ ነገር ነው ያወራሁት። እኔ ማስረጃ
ሌላ ሰው አስገቡ።
ላሳይህ። ቆይ እኔ ጋር አለ። እኔ ጋር ከፍቼ ላሳይህ።
መልካም ጊዜ። ቻው ቻው ቻው።
አልወድም እንደዚህ አይነት ነገር ማውራት አለ። ተመቸኝም።
ይኸው ላሳይህ። አድርጎ ያን ትልቁ ላይ አድርጎ
መልካም ቆይታ።
እኔ ላሳየው፣ Translate አድርጌ ያሳየዋለሁ።
ራስ ምታት፣ እኔ ጥያቄ ልጠይቅ እያሳየኸኝ ማለት ነው። ጥያቄ አለኝ።
እኮ ትጠይቀኛለህ። አንዴ በእንግሊዝኛው ላድርግልህና ይኸውና፣ ከዛ በኋላ ይኸውና አሁን ተከፍቶ የነበረው ማለት ነው። ይኸው okay፣ አሁን እስሚዞ ከፍቶ የነበረው ነው። ይኸው እንግሊዝኛው ላይ ላድርግልህ። Translate English። ይኸው ተመልከተው። ምን ይላል? ምን ይላል ብሩኬ? Kinship አይልም?
ምኑ ላይ? Kinship?
ይኸው Kinship አይልም? አዎ።
ምንድን ነው ያመጣህልኝ?
ምንድን ነው Kinship? Kinship ምንድን ነው?
ዝምድና።
በቃ።
ምንድን ነው ያመጣህልኝ? ከምንድን ነው?
ሳንታ ተክላ የግብፅ ኦርቶዶክስ ቤተክርስቲያን ይኸው።
It's okay። እኔ እኮ ዝምድናን ብላችሁ ፍቱትና፣ ይኸውልህ እኔ አይደለሁም ያስቀመጥኩት womb ብዬ ያስቀመጥኩት የእስልምና ሊቃውንት ናቸው።
በሁለቱም ይፈታል እኮ አሁን እዚህ ጋር ያሳየው እኮ ብሩክዬ፣ ቆይ ዘጋሁት እንዴ? በሁለቱም ይፈታል እኮ እያለ ነው እዚህ ጋር ላየው ተመልከት። ይኸውልህ መጀመሪያ ምን ይላል መሰለህ? Explanation of the word the womb አለ። ተመልከት፣ ረሒም የሚለው ማለት ነው በአረብኛው ማለት ነው። ምን ብሎ ይፈታል አለ? በሁለቱም ይፈታል። ተመልከት እዚህ ጋር ምን ይላል መሰለክ? The womb is the place where is formed and it's the fetus the abdomen container ብሎ ጥቅሶችን ያስቀምጣል። Womb ማለት ነው አለ፣ ይኸውልህ ማህፀን ማለት ነው አለ በመጀመሪያ ደረጃ።
ማህፀን ማለት ነው ያ።
አዎ፣ በሁለተኛ ደረጃ ደግሞ ምን ብሎ ይፈታል አለ? ይኸውልህ as well as kinship አለ። ይኸው as well as kinship።
እሺ ቆይ ማነ ራስ ምታት፣ አሁን ይሄ ዝምድናም ተብሎ ሲፈታ ማህፀንም ተብሎ ሲፈታ with context ነው understand የምታደርገው። ማህፀን ብሎ ሲፈታው understand ታደርገዋለህ ከ context ኡ።
በ context ኡ።
አዎ፣ ዝምድና ብሎ ሲፈታውም ደግሞ ከ context ኡ ጋር ታገኘዋለህ። ዝምድና ምን አይነት ዝምድና የሚለውም ማለት ነው። So እኔ ሀዲሱም ላይ ይሁን ተፍሲሩ ላይ የሚያወራው Literally
ሀዲሱ ስለምንድን ነው የሚያወራው? ስለ ተረሒም አይደለም የሚያወራው?
ተፍሲር ነው። እብኑ ከትርን የከፈትኩት ለጊዜው። እብኑ ከትር ደግሞ
እኮ ስለ ተረሒም ብሎ አይደለም የሚያወራው?
ሙሉ በሙሉ ያወራል። እብኑ ከቲር ምን ያደርገዋል? አሁን ዝምድና ብላችሁ ካስቀመጣችሁት ቆይ አንድ ጊዜ ራስ ምታት ራስ ምታት፣ ዝምድና ብላችሁ ካስቀመጣችሁት ይሄ ዝምድና ከ throne ኡ ጋር attached ነው ይላል።
እስቲ አምባ ክፈተው፣ አረብኛውን ክፈተው፣ ክፈተው አረብኛውን። አሁን እኮ ችግር የሆነብን ብሩኬ፣ ችግር የሆነብን አንዴ አዳምጠኝ።
ዝምድና womb አሁን እንዴት ነው attached የሚሆነው ዝምድና?
Womb አይደለም ዋይ።
እሺ ልክፈተው አንዴ በትልቁ አድርገው።
ክፈተው።
እሺ።
ከር በል ብሩኬ፣ ጥሩ አቋም ላይ ነው ያለኸው። አሁን ጥፍሮችን ስብስብ አድርገሃቸዋል።
አንቺ አንቺ ዝም በይ። አንቺም በቃ ሙስሊም ሆነሻል። በቃ በእውነት ነው የምልሽ፣ በጣም ነው የሚያሳዝነው። ላይ ከሙስሊም በሙስሊም side ሆነሽ ነው በቃ ስትሞግችኝ የምትዩ።
እሺ ያሳየኝ።
አንተ ጎን ነኝ በእውነት ኢየሱስ ያድናል።
Free ሁኚ፣ ከዛ ውጪ። ኦፓልዬ እኔ እወድሻለሁ። ምንም ብታደርጊ
እኔ በጣም ነው የምወደው። ኢየሱስ ያድናል። ከዚህ ጉድ ያወጣናል ጌታ ኢየሱስ። በርታ።
Yeah፣ ምንም ብታደርጊ እኔ አልቃወምሽም። እግዚአብሔር ማለት ነው።
እሺ ቦታውን አሳየኝ ብሩኬ።
Right፣ የገባኝ እውነት ስላለ ያንን እውነት ለሰዎች እገልጣለሁ። Anyhow ተመልከት፣ ራስ ምታት ይኸውልህ፣ "Verily the womb is attached to the throne" ይላል።
ያዘው እሱ ጋር።
አሁን
እሱ ጋር ቆይ ያዘው፣ እሱ ጋር ያዘው። Womb የሚለው ቃል እዚህ ጋር አረብኛው ላይ አሳየኝ። የቱ ጋር ነው womb የሚለው አረብኛው ላይ?
አረብኛ አልችልም እኮ አልኩ።
እኮ እሱ ነው ችግር የሆነው እኮ።
እንግሊዝኛው ማብራሪያ
አረብኛው የሚለው ረሒም ነው። አረብኛው ረሒም ነው የሚለው። ረሒም ማለት ደግሞ ማህፀን ብቻ አይደለም፣ ዝምድና ማለት ነው።
Okay፣ ዝምድና የሚለውን አስገባልኛ። ዝምድና እንዴት ነው attach ሊደረግ?
እስክርቢቶ ይዘጋል አይደል? አታሳይ። ልትወጣ ፈልገህ ነው። ተዘጋብኝ ብለህ ልታመልጥ ፈልገህ ነው። እኔ አወቅኩ bro።
አይዞ፣ ኧረ ባቢ ተው፣ ኧረ ተው።
እኮ እሱም አይሆንም። እሱም
አረብኛው ላይ ራሱ እኮ attach የሚል እኮ ነገር የለውም። አረብኛው ላይ ራሱ attach የሚል ነገር የለም።
እኔ ነኝ እንዴ ታዲያ ይህንን የጻፍኩት?
እሱ ነው ችግሩ እኮ፣ እሱ ለእሱ ነው እኮ የምነግርህ። አሁን አንተ አሁን ይሄንን ጥያቄ አሁን እናንተ የምትጠይቁት ይሄንን ጥያቄ አረብ ክርስቲያኖች በጣም ከባባድ ትላልቅ ተሟጋቾች አሉ። ጥያቄ ነው ብለው ግን ይዘውት መጥተው አያውቁም። ለምን? አረብኛ ስለሚያውቁ።
አሁን እኔ ልጠይቅህ በቃ ልጠይቅህ አሁን
እናንተ ጋር ችግር የፈጠረው ይሄ ነው።
ብሩኬ እስክሪብቶ ይዘጋብሃል። እጅህን ተጠቀም።
ተው ተው፣ ማንኪያ ክላሽንኮቭ ነው ብለው ያዘጉብናል። ተው።
እጅህን በእውነት ይዘጋብሃል። አንድ ሳምንት መክፈት አትችልም ብሩኬ።
ኧረ ተው በእናታችሁ፣ በጣም ወዳችኋለሁ ሙስሊሞችን ብትሆኑ ማለት ነው። ጥላቻ የለኝም። ሀሳብ ላይ ነው ጥላቻ ያለኝ። ሀሳብ
አዎ እኮ እንደዛ ነው። በቃ ብሩኬ የሚያወራው ስለ ዝምድና ነው። Attach የሚለው ቃል ራሱ እንግሊዝኛው ላይ ነው ያለው።
ዝምድና ምን ሆናለች?
ኧረ እጅህን ተጠቀም አንተ ሰውዬ፣ ወይ ቻርጀር ተጠቀም።
ይዘጋብሃል። ተው፣ ይዘጋብናል። እንዴ ብሩኬ ምንድን ነው?
ቤቱ አልዘጋ አለ።
በሰላም ነው ብሩኬ? ረጋ በል እስኪ። እንዴ።
እሺ፣ በጣም ረጋ ያልኩ ነኝ።
አዎ፣ ዋ እንትን ደግሞ ውሃ እየጠጣ እየጎነጨህ ነው ማውራት ያለብህ እኮ።
አዎ kettle ም አለኝ። ይኸው site ላይ እንደመሆኑ መጠን kettle ም አለኝ። አይዞህ ደሆል አለኝ እዚህ ጋር።
ታንግም አለ።
ምንም ሁሉም አለኝ። እግዚአብሔር ይባረክ። ጌታ ኢየሱስ ስሙ ከፍ ይበል።
አዎ በቃ ለብቻ ይኸውልህ፣ በአጭሩ እንድትረዳኝ ብሩክ፣ ይኸውልህ አሁን እናንተ ጋር ችግር የሆነው ነገር ይሄንን ተቀበለኝ።
በአጭሩ አልረዳህም። በአጭሩ አልረዳህም።
Okay፣ ተረዳኝ። አንዴ አንዴ፣ አይ የቱ ጋር እንዳለ ችግሩ ልንገርህ ብሩክዬ።
አልረዳህም። በአጭሩ ቆይ አንዴ
ችግሩ ያለው እናንተ የምትሞግቱን በእንግሊዝኛው ላይ ስለሆነ ነው። እዚህ ጋር ነው በቃ ችግሩ ያለው። ይሄንን ተቀበለኝ።
እሺ ይኸውልህ እንዲህ ይላል። እዚች ጋር እናንብበው። The womb will be placed, no, ይሄንን እንቶ on the day of resurrection ይላል። ምን እያለ ነው? The womb will be placed on the day of resurrection ምን እያለ ነው?
ትመጣለች።
ምን ልትሆን ነው የምትመጣው?
ዝምድና የምትባለው ነገር ትመጣለች።
ምን ልትሆን ነው የምትመጣው?
ልትመሰክር። ስማው፣ ጨርሰው፣ አንብበው።
ዝምድና curved like spinning wheel, speaking with an eloquent fluent tongue። ሙሉ እንትን ተሰጥቷት ልትናገር ትመጣለች፣ ልትመሰክር።
የምትናገረው ትመጣለች።
Womb ነው የሚለው።
ላኢላሃ ኢለላህ። ኧረ ያ ጀማዓ ምን ይሻላል እንዴ?
ይኸው እኔ አይደለሁም ያልኩት።
ብሩኬ ነገርኩህ እኮ እንግሊዝኛው ነው womb የሚለው እንዴ።
Womb።
ለምን አትረዳም ብሩኬ?
ከዛ በኋላ እሺ፣ ቆይ።
አረብኛው ረሒም ነው የሚለው። ረሒም ማለት ደግሞ ዝምድና ነው፣ ማህፀን ብቻ ማለት አይደለም። ለምንድን ነው ደጋግመህ ደጋግመህ womb የምትለኝ?
እንዴ ስለሚል ነዋ። እጠይቅሃለሁ። አሁን እኔ ጥያቄዎች የተወሰኑ ጥያቄዎች እዚህ ጋር ጽፌያለሁ።
በቃ እሺ፣ እነሱ ከሆነ በእንግሊዝኛው ነው እሱ እኮ ነው ነገርኩህ እኮ ብሩኬ። እኛና እናንተ መካከል ችግር የሆነው እናንተ የምትሞግቱን በእንግሊዝኛው፣ እኛ ደግሞ የምንሞግታችሁ ሀዲሱ በተጻፈበት በ original ኡ አረብኛ ነው።
ይመስለኛል።
Yeah፣ አሁን ጥያቄ
ጥያቄው በቃ አሁን ረሂም የሚለው ተመልሶለታል። ጥያቄው ህይወት የሌለው ነገር እንዴት ያወራል?
Hold on.
ምንድን ነው የምትሰራው?
አይመስለኝም።
ወደ እሱ እንሂድ፣ ወደ እሱ እንሂድ፣ ወደ
አይመስለኝም።
አንተ ዝም በል።
እሱ እንሂድ። ይሄ ተመልሶልሃል፣ ተመልሶልሃል።
ዝም በል። No፣ አልተመለሰልኝም።
አታልፋም ብናት 1400 ሰው ቁጭ ብሏል።
እንዲህ ይላል። ቆይ ቆይ፣ ራስ ምታት።
ተመልሶልሃል። በቃ አትደጋግምብን።
ራስ ምታት አለ?
ስለዚህ ወደ ሁለተኛው ጥያቄ ሂድ።
አለ፣
ወደ ሁለተኛው ጥያቄ ሂድ።
ይኸውልህ እንዲህ ይላል። After Allah
አሁን ቆይ እሺ፣ ያው ልክ ነው እሱ ይዞ እውነቱን ነው። ቆይ ረሒም የሚለው ቃል ማህፀን ብቻ እንዳልሆነ ተስማምተናል።
በቃ እሱ ላይ ተነጋገር።
እስማማለሁ፣ ምንም ችግር የለብኝም።
በጣም ጥሩ። ስለዚህ አሁን ከአሁን በኋላ womb የሚለውን ስታገኝ የምታነበው ዝምድና እያልክ ነው ማለት ነው።
ዝምድናን በለው።
ቀጥል።
No, እንደዛ ብቻ አይደለም። ይሄንን ዝምድና Wait፣ ዝምድና የሚለውን womb ም እያልኩ ነው የምፈታው።
ያ አላህ።
With context.
አይደለም አልኩህ እኮ፣ በአገባቡ ነው የሚፈታው አላልክም?
context. With context.
እኮ with context የሚያወራው ስለ ሲለተ ረሒም ነው።
እሺ እናንብበው።
Context ኡን ከፈለግ ሲለተ ረሒም ነው።
እችን ሐዲስ እናንብባት።
አንዴ አንዴ ቆይ አንዴ አንዴ፣ ሳንታ ተክላ ላይ ሲለተ ረሒምን ላሳይክ፣ ሲለተ ረሒምን ላሳይክ።
እችን ሐዲስ እናንብባት።
ይኸው አለ እዚህ ጋር። ሲለተ ረሒምን womb ብሎ ይፈተዋል ወይስ ምን ብሎ ይፈተዋል?
ይኸው
ላሳይክ። ይኸው ና ና፣ ትልቁ ላይ አድርግልኝ።
ለምንድን ነው ወደ ሌላ የምትሄዱት?
የለማ።
ይኸው
ሲለተ ረሒም ተብሎ ሲመጣ womb ተብሎ አይፈታም። ይኸው ላሳይህ ና። በፍጹም womb ተብሎ አይፈታም ሲለተ ረሒም ሲባል። በራሳችሁ አስፈታለሁ።
ለምንድን ነው ግን እኔ የምታሳንሱኝ?
ይኸው ተመልከተው ና ተመልከቱ። ያ ጀማዓ፣ ያመጣው የሚያወራው ስለ ሲለተ ረሒም ነው። ይኸው ሲለተ ረሒም፣ ይኸው ሲለተ ረሒም ይላል። ይኸው ይታያችኋል። ሲለተ ረሒም ወደ እንግሊዝኛ translate አድርግለታለሁ። Womb የሚል ከመጣ እኔ እጠየቃለሁ። ይኸው
ምንድን ነው
Kinship ነው የሚለው። Womb የሚል አለ እዚህ ጋር?
ምንድን ነው ያነበብክ ያመጣኸው?
የለም። ሐዲሱ ላይ ሐዲሱ የሚያወራው ስለ ሲለተ ረሒም ነው። ሲለተ ረሒም፣ ረሒም የምትለዋ ቃል አለችበት። ነገር ግን ሲለተ ረሒም ብሎ ነው የሚያወራው። ለምንድን ነው እዚህ ጋር womb ብሎ ያልተረጎመው? ይኸው ሲለተ ረሒም ይላል። ልመልስልህ ወደ አረብኛ። Womb ብሎ ለምን አልተረጎመም? ይኸው አረብኛው።
መሪ Account እንዳይዘጋብህ።
ይኸው ያ ጀማዓ ይታያል አይደል? ሲለተ ረሒም ይኸው ላጥሮ ካስፈለገ።
ይታያል።
ሲለቱ ራሂም ማለት ዝምድና መቀጠል ነው። ንገረው። አረብኛ እኮ አያውቅም።
በቃ ቃሉ አለ። ይኸው ረሒም የሚለው ቃል አለ። ይኸው ይታያል አይደል? ቃሉ አለ ረሒም የሚለው። ስንተረጉመው ግን womb የሚል ነገር አይመጣም። ምክንያቱም ስለ ዝምድና ነው የሚያወራው። ይኸው።
እሺ እኔን ትልቁ ላይ አድርገኝ፣
ሱብሃንአላህ።
ትልቁ ላይ አድርገኝ። ወደ አማርኛ translate አድርጌዋለሁ እና ትልቁ ላይ አድርገኝ።
ያው አረበኛውን translate አድርገው፣ አረበኛውን translate አድርገው።
ኧረ ቪዲዮን ተው ግን አትዝጉ። ኧረ ተው።
እንግሊዝኛው womb የሚለውን ነው እኮ ኮፒ አድርገው።
አረጋለሁ ብዬ ነበር።
ይኸው እንዲህ ይላል። ይኸውልህ አላህ ፍጥረቱን መፍጠሩን ከጨረሰ በኋላ ይላል ማህፀኑ ተነሳና ካራህማን የታችኛው ልብስ ጎትቶ ወሰደው።
ኮፒ አድርገው።
እሺ።
ትሰማለህ?
ተው ይቀጥል፣ ይቀጥል፣ ተው ይቀጥል፣ ተው ችግር የለም።
አረበኛውን ኮፒ አድርገው።
በሌላ በሌላ እናሳየዋለን።
ከዛ በኋላ ወደ አማርኛ Translate አድርጌው ነው።
ችግር የለም።
ይህን ተውሲል መለሰ፣ እኔ ከእዚህ መቆሜና በእናንተ ዝምድና ከመቁረጥ የሚጠጋችሁ ሰው መቆሚያ ነው።
ችግር የለም። ቀጥል።